ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አስሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲት አምላክ የአስራት ያደራ የቃል ኪዳን ልጆች፣ ፍጹም በሆነው በልዑል እግዚአብሔር ስም ሰላምታ ሰላም ለእናንተ ይሁን። እንደምን ሰነበታችሁ? እንኳንም ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። አምላካችን ልዑል እግዚአብሔር ምሕረት ቸርነቱን ከእኛ ሳይርቅ እድሜን ለንስሐ ጨምሮ የዓመት ሰዎች ይበለን። አሜን። በእውነት ውድ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እነሆ በዓሉን በማስመልከት ከጌታ አሸናፊና ከቅዱስ ሚካኤል ማህበር ከኪነ ጥበብ ክፍል አጠር ያለች መንፈሳዊ ድራማ እነሆ። ለሁለት ጌቶች መገዛት የሚቻለው ማንም የለም። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 24። ደራሲና አቀናባሪ ወለተ ማርያም ሰላማዊት፣ ተዋናይ ወለተ ማርያም ቤቲ እንደ ሜላት፣ ወለተ ማርያም መቅደስ እንደ ቃል ኪዳን፣ ወለተ ማርያም ሰርኬ እንደ አልማዝ፣ ኤርሚያስ እንደ አሮን፣ ወለተ ኢየሱስ መቅደስ እንደ አስተናጋጅ፣ ሀብተ ጊዮርጊስ አበበ እንደ እግዚአብሔር ሰው፣ ወለተ ማርያም ሰላማዊት እንደ እናት በመሆን እነሆ ወደ እናንተ ያቀርቡላችኋል። እስከ ፍጻሜው ድረስ አብረው እንዲቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ።
ተመስገን የኔ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ፣ ከነ ኃጢአት የታግሰ ለዚች ቀን ስላደረስከኝ ክብርና ምስጋና ይድረስህ። ጌታ ሆይ አንድ ሳልጾም ይኸው ትንሣኤ ደረሰ። ዛሬ ስቅለት ነው። ታዲያ ምን ላድርግ? ያው እንደለመድኩ ወደ ሰገዳ ልሂድ እንጂ መቼም አንድ ቀን ንጹሕ ልብ እንደምትሰጠኝ አልጠራጠርም። ሰዓት እየደረሰ ነው። በቃ ልሂድ። እስኪ በሩን ልዝጋው።
ስሚ ቃልዬ፣ ያቺ የምትመጣው ሜላት ናት እንዴ? ዛሬ ስቅለት አይደል? ምን ሆና ነው ጫማ ለብሳ እንዲህ ነጭ በነጭ ለብሳ ሽር ያለችው?
አዎ ሜላት ናት። ግን ለምን ሽር እንዳለች አልገባኝም። ጠይቀን እንረዳለን። አታከብልም እንዴ?
ሰላማችሁ ይብዛ እህቶቼ፣ እንደምን አረፈዳችሁ?
አሜን። ሰላም ለሁላችን። እህታችን ሜላት እንኳን አደረሰሽ ለበዓለ ስቅለቱ። እኔ የምልሽ በስቅለቱ እንዲህ አበባ መስለሽ የት እየሄድሽ ነው?
ወደ ቤተ ክርስቲያን ነዋ፣ ሌላ የት እሄዳለሁ?
እኔ የምልሽ እህቴ ሜሉ፣ ሕማማትን እንደሆነሽ ነው እንዳሳለፍሽው? ማለቴ ነጭ ለብሰሽ ጫማሽን ለብሰሽ ወይስ አታከፍሊም?
እንኳን አደረሰሽ ላልሽኝ እህቴ ስደርስ መልስልሻለሁ። ደግሞ አለባበሴ ምን ይሁን? ምን ዋናው ልቤ ነበር። ታዲያ ምን ዋጋ አለው? ልቤ ድንጋይ ሆኗል።
እህ ልጅቷ ምሆናለች። ደረሽ አይደል እንዴ ወደ ቤተ ክርስቲያን የምትሄጂው?
እንዴ አረ ልጅቷ ትንሽ ሳማት አይቀርም። እስኪ ስለ ራሳችን እናውራ እባክሽ። ስሚማ ግን እሁድ ከትንሣኤ መልስ በባለፈው ለጥምቀት የገዛነውን አጭሩን ቀሚሳችንን ለብሰን ከባለፈው መዝናኛ ቦታ እንሄዳለን አይደል? እንቀውጠዋለን። እሺ ጓደኛዬ።
እንዴ ደርሶ ነው ልክ ከቤተ ክርስቲያን መልስ ወደ ጭፈራ ቤታችን። አታስቢ ሜላትዬ፣ ከእኛ ጋር ብትሄጂ ደስ ይለኛል። ትንሣኤን አብረን እናሳልፍ።
አይ አመሰግናለሁ። ከትንሣኤ ስደርስ እነግራችኋለሁ።
እንዴ ደርሷል እኮ ቅዳሜ ነው። ማታ ቤተ ክርስቲያን እንሄዳለን፣ እናድራለን። ብርሃነ ትንሣኤውን አይተን አክብረን ከዛ ተመልሰን ጧት ረፋድ እኮ ነው።
አዎ ገብቶኛል። ግን እኔ ከብርሃነ ትንሣኤው አልደረስኩም። ለዛ ነው።
ኧረ ልጅቷ በቃ ቃልዬ እንሂድ አሁን።
ሂዱ፣ እኔም ልሂድ። ጌታ ሆይ መቼ ነው ለትንሣኤህ የምታደርሰኝ? አምላኬ እኔንም እንደነዛ ሴቶች በሌሊት አስነሳኝና ወደ መቃብርህ ልገስግስ። ጌታ ሆይ ለትንሣኤህ አድርሰኝ።
ወይኔ የዛሬው ቀን ደስ ሲል! ምንም ኃጢአተኛ ብሆንም የዚችን ቀን ስላደረስከኝ ክብርና ምስጋና ይድረስህ። ጌታ ሆይ እስኪ ወደ ቤተ ክርስቲያን ሳይመሽ ልሂድ። ዛሬ ትንሣኤ ነው። የሞታችን መውጊያ የተሻረበት፣ ከሲኦል እስራት የተረፍንበት ልዩ ቀን ነው። ደስ ሲል እስኪ ልጓዝ። ተመስገን ደረስኩ። አቤት ሰው ነጭ በነጭ ለብሶ ደስ ሲል።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም።
እህቴ ሜላት እንኳን ለብርሃነ ትንሣኤው በሰላም አደረሰሽ።
እንኳን አደረሰሽ ሜሉዬ።
እናንተ እንኳን ደረሳችሁ፣ እኔ ግን አልደረስኩም። ይቅርታ፣ ብቻዬን ልቀመጥ።
ኧረ ልጅቷ ዛሬ ምን ነክቷት ነው ልጅቷ? እንዴ? ኧረ በእናትሽ እሺ ይመችሽ በቃ።
እህቶቼ እንኳን ለብርሃነ ትንሣኤው በሰላምና በፍቅር አደረሳችሁ። በዓል እንዴት ነበር? አክፍላችኋል አይደል? እንዴት ነበር ጾም?
ወንድማችን አሮን እንኳን አብሮ አደረሰን። በዓል አሪፍ ነው። አከፈላችሁ ይገልጸዋል። አንድ ሳምንት ሙሉ ጥቁር ለብሰን ጫማ አውልቀን ከሰዎች ጋር ሰላም ሳንባባል ነው ያሳለፍነው።
አሜን። እንኳን አብሮ አደረሰን ወንድማችን። Wow ተይ በእውነታው በጣም ደስ ይል ነበረ።
አረ በጣም ደስ ይላል። ምግባር ተጨምሮበት ከሆነ ማለቴ ነው። እህቴ ሜላት ምነው ዝም አልሽ? ደከምሽ እንዴ?
ሰላምህ ይብዛ ወንድሜ አሮን፣ እንዴት ነህ? አንተ እንኳን ደረስክ፣ እኔ እንኳን አልደረስኩም።
አሁንም ደገመችው።
ምነው እህቴ ችግር አለ እንዴ? አይዞሽ፣ ሁሉም ለበጎ ነው። ደግሞ አልደረስኩም ትያለሽ። ዛሬ ትንሣኤ ነው።
በሉ በቃ እኛ እንሂድ፣ ልንሄድ ነው። በሰላም ዋሉ። ማታ ስርክ ጉባኤ እንመጣለን። እሺ።
የት ልትሄዱ ነው?
ጭፈራ ቤት ነዋ። 2 ወር ሙሉ ታስረን ነው የከረምነው። ስለዚህ ዛሬ ፏ ብትን ብለን እንውላለን።
እንዴ አክፍለናል አላላችሁም ነበር? እንዲህ ምን ነው በትንሣኤው ወደ መጠጥ ቤት ብትችሉ ከነዳያን ጋር ማሳለፍ ካልቻላችሁ ደግሞ በቤታችሁ ሆናችሁ እግዚአብሔርን ስታመሰግኑ መዋል ነው። በዚህ ጊዜ ጭፈራ ቤት።
አረ ወንድማችን አሮን ምክር እንዴት ነው? አሁን አንተም ከዚህ እስከምትወጣ ነው እባክህ፣ ጥላ አይገኝም።
አሁን ቆይ እህቴ ሜላት ምን ሆነሽ ነው ለትንሣኤ አልደረስኩም ያልሽው?
እሱንስ እኛም ማወቅ እንፈልጋለን።
አይ ወንድሜ አሮን፣ የትንሣኤውን ብርሃን ስላላየሁ ነዋ። ጴጥሮስን መሆን አቅቶኝ ዳግም ይሁዳ ስለሆንኩ።
ደግሞ ምን ማለት ነው? ቅኔ መዘረፉ ነው። ኧረ ቅኔ።
እሱስ ልክ ነሽ እህቴ ሜላት፣ ሁላችንም ነን። ግን እኮ አምላክ መሐሪ ነው። ይሁዳ ከበረቱ ወጥቶ የቀረው በእልህኝነቱ ነው እንጂ እግዚአብሔር ይቅርታ ላደርግለት ብሎ አይደለም።
ቢሆንስ እኔማ እረ ከይሁዳ 3 4 እጥፍ እሆናለሁ። ያልሰራሁት ስራ የለም።
ማመንዘሩ፣ መስረቁ፣ መግደሉ፣ መስቀሉን ማሰር መፍታቱ፣ መዝረፍ መጨፈሩ፣ መሴሰኑ ምን የቀረኝ የለም። ታዲያ እኔ መቼ ከትንሣኤው ደርሼ ነው እንኳን አደረሰሽ የምትሉኝ?
ኧረ ልጅቷ መራለች። በቃ ቀናችንን አታበላሽው፣ በእናትሽ ሙዳችንን አትስረቂን።
አረ በእናትሽ አልሚዬ ብንሄድ ይሻላል። ዛሬ መሄዱ እንደሆነች እኔ ትክክል አይደለችም። እኔ አላማረችኝም።
ቆይ እናንተ አሁን ወዴት ልትሄዱ ነው እንደዚህ የምትርገበገቡት? ይህ ዛሬም አትሄዱም። ግን ሜላትን ያስጨነቃን ነገር ለሁላችንም ሊያስጨንቀን ይገባ ነበር። እናንተ ደግሞ ጭፈራ ቤት አማራችሁ። ታዲያ ለምን ጾማችሁ?
እንዴ የጾም ነውማ፣ ክርስቲያን ስለሆን ነዋ።
ታዲያ ክርስቲያን ከሆናችሁ ጭፈራ ቤት ምን ልትሰሩ ትሄዳላችሁ ነው? የሄሮዳዳን ግብር ልትፈጽሙ ሽር ጉድ እያላችሁ ነው። የዘፈን ዳርዳሩ እስክስታ ነው አሉ። አይ
እንዴ ዛሬ በእናታችሁ ቀናችንን እኮ እያበላሻችሁት ነው። ዛሬ ይጨፈራል፣ ይቀወጣል። እንዴ በዓል አመት በዓል ለምን ተባለ? ልንጨፍር ልንቀውጠው እኮ ነው። እንዴ ምነካችሁ ደግሞ? ይቺ ማናት? ሄሬዲያ ነው አዱዲያ ምናምን የምታያት ማነች እሷ? እኔ ምንድን ነው የምታወሪው?
ሄሮድያዳ የመጥምቀ መለኮት ቅዱስ ዮሐንስን አንገት ያስቆረጠች ናት። ንጉሡ ሄሮድስ በስልጣኑ ተመክቶ የወንድሙ ሚስት ሄሮድያዳን ሲያገባ መጥምቁ ዮሐንስ ባለስልጣን ነው ብሎ ሳይፈረው ገሰጸው። ንጉሱም መጥምቁ ዮሐንስን በወህኒ ቤት አሰረው። የንጉሱ ልደት ሲከበር የሄሮድያዳ ሴት ልጅ ዘፋኝ ነበረችና በልደቱ ቀን በዘፈን አስደሰተችው። ከዛም ንጉሱ ምን ላድርግልሽ ትወጃለሽ? የመንግስቴንም እኩሌታ ቢሆን አልከለክልሽም ብሎ ማለላት። ወለተ ሄሮድያዳም ከእናቷ ጋር በመማከር የመጥምቁ ዮሐንስን አንገት በወንጨት ስጠኝ አለችው። እሱም መሐላውን ላለማፍረስ የመጥምቁ ዮሐንስ አንገትን አስቆርጦ በወንጨት አስረከባት። አያችሁ፣ ይሄ የሆነው በዘፈንና በዳንኪራ ነው። መጨረሻው አያምርም።
ግን እህቶቼ አንድ ጥያቄ መልሱልኝ። ዛሬ ስንት ብር ይዛችሁ ነው ጭፈራ ቤት የምትሄዱት? ምን አለበት ለመዝናኛ የምታወጡትን ብር ለተቸገሩ በየሜዳው ለወደቁ አንዳንድ ዳቦ ብትገዙላቸው ከስድስቱ ቃላተ ወንጌል አንዱን ፈጸማችሁ ማለት ነበር።
ይህም እኮ እያልኳችሁ ነበር። ባላችሁ ነገር ለአእምሯችሁ እረፍት የሚያሰጣችሁን ነገር ብታደርጉ መልካም ነው።
ኧረ ወዴት ወዴት ነው እንዴ? ልታሰሩን ነው እንዴ? ለዚህ ነው እንዴ እንኳን አደረሰች ስትባይ ዝም ስትይ የነበረው? በሉ እንሂድ። ለማንኛውም ደህና ዋሉ። እሺ አልምዬ ተነሽ እንሂድ እባክሽ በእናትሽ።
እኔ ብርሃነ ትንሣኤውን ስላላየሁ ነው ዝም ያልኩት። ግን አንድ ቀን ድንጋዩ ልቤ ቢመለስ አየው ይሆናል በቸርነቱ። ግን ጥያቄ ልጠይቃችሁ መልሱልኝ። አሁን እናንተ ትንሣኤውን አይታችሁት ነው አሜን እንኳን አብሮ አደረሰን ስትሉ የነበረው?
እና የት ነው ያደርነው? ቁመን ስንዘምር ስናስቀድስ ያደርነው የትንሣኤውን በዓል መስሎኝ።
እሱማ ጥሩ ነበር፣ ግን የሚገባ ስራ ሰርታችኋል? ማለቴ ከጾም በፊት ንስሐ ገብታችሁ በጾም ወቅት የበረከት ስራ ሰርታችኋል? ለነዲያንስ የሚገባውን ነገር አድርጋችኋል?
ወይ ጉድ! ደግሞ ንስሐ ለምን እንገባለን? ጾም ከጾምን በቂ አይደል እንዴ? በዛ ላይ ደግሞ ለነዳያን የምንሰጠው እኛ መቼ የተረፈንና ነው? እኛም ከእጁ ዳፍ ነው ያለ ነው። ኧረ ተው በእናታችሁ።
ታዲያ ለይምሰል እየኖርን ነው እንኳን አደረሳችሁ አደረሰን የምንባባለው። በጥቅሉ ሁላችንም ይሁዳዎች ነን። ሃይማኖትን ከምግባር ጋር አስተካክለን እስካልያዝን ድረስ ከይሁዳ በምንም አንለይም።
እውነት ነው እህቴ። ልባችንን ለንስሐ እጃችንን ለበረከት ያድርግልን።
በሉ አሁን የእናንተ ኮተት ስለማያበቃ እንሂድ። ጭራሽ ብለው ብለው ከይሁዳ ጋር እኩል ያደርጉናል። ሆ
ዛሬ ምንድን ነው? በሰላም ነው ግን? ይሁዳ እኮ ማለት ጌታውን ለ30 ብር አሳልፎ የሸጠ ነው። ምን ለማለት ፈልጋችሁ ነው ግን? ለማንኛውም ቀናችንን አታስደብሩት በእናታችሁ። ማታ እንገናኛለን። ደህና ሁኑ።
አይ እኛ ለስንት እንደሸጥነው ቢገባን ኖሮ ጥሩ ነበር።
እኔ የምልሽ ሜላት፣ ዛሬ የበረከት ስራ መስራት እፈልጋለሁ። አብረሽኝ ትሄጃለሽ? ባለች ነገር ለነዳያን ትንሽ ማድረግ ፈልጌ ነበር።
ደስ ይለኛል። እሺ፣ እግዚአብሔር ያግዘን። እኔም ያቅሜን አግዝሃለሁ። ምንኛ የተቀደሰ ሀሳብ ነው።
በይ ነይ፣ አጭሩ ቀሚሳችንን እንልበስና እንውጣ። ረፈደብን፣ የማይሆን ነገር ስንቀባጣጥር።
በእናትሽ ዛሬ ቀናችን ለማበላሸት እኮ ነው። እሺ በይ ልበሺ፣ እንደርሳለን። ዛሬማ ቅውጥ ነው የምናደርገው። እኔ ጨረስኩኝ። እሺ።
እኔም ጨርሻለሁ። በይ እንውጣ፣ በሩን ዝጊው። እሺ፣ ሁለት ወሩ ታሰር አይበቃንም? ሆ።
እሺ ይኸው ልዝጋ። እሺ ቆይ የእኛ በራችን አይዘጋም በደንብ በእናትሽ እንደዚህ ካልሳብሽው። በቃ ይኸው። በእውነት ለእህቶቻችንና ለወንድሞቻችን ቃለ ሕይወትን ቃለ በረከትን ያሰማልን፣ በቤቱ ያጽናልን። ውድ የተከበራችሁ የልዑል እግዚአብሔር ቤተሰቦች ክፍል አንድን በዚሁ ቋጨን። በክፍል ሁለት እስከምንገናኝ ቸር ሰንብቱልን። አሚን። በእውነት ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘለዓለም ይቆየን። አሜን።
በመቃብርተኛ 3 ቀን 3 ሌሊት ሞትን አሸንፎ የዓለም መድኃኒት ብርሃን ተጎናጽፎ ይኸው ተነሳልን። ሞትን አሸንፎ መውጊያውን ሰባብሮ ተነስቷል ክርስቶስ ጠላትን